بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 12ኛውን ሐዲስ የምናብራራ ይሆናል። ይህ ሐዲስ እጅጉን ማራኪ ወደ ትዝታ ይወስደናል፣ ወደ ኋላ ይወስደናል፣ ወደፊት ደግሞ ምኞት ውስጥ ያስገባናል። እጅጉን ሙእሚኖች በልቦቻቸው የሚናፍቋቸው 30 ቀናትን እንድናስታውስ ያደርገናል። አዎ፣ የቁርአን ወር፣ የጾም ወር፣ የዒባዳ ወር፣ የእዝነት ወር። ይህ ወር ሁላችንም ዘወትር የምንመኘው ወር ነው። እነዛ ሙእሚኖች ምነው ዓመቱን ሙሉ ረመዳን በነበረ ብለው የሚመኙለት የረመዳን ወር፣ የጾም ወር፣ የመግፊራ ወር፣ የራሕመት ወር፣ የቁርአን ወር ወደዛ ይወስደናል። ማን ነው ረመዳንን አላህ እንዲያደርሰው ዱዓ እያደረገ ያለ? አሕበቲ ፊላህ፣ እነዛ እኮ ሰለፎች ረመዳን 6 ወር ሲቀረው ጌታችን ሆይ ረመዳንን አድርሰን ብለው ይማጸኑት ነበር። ረመዳንን ከጾሙ ከጨረሱ ማግስት ደግሞ ጀምሮ እየጾሙም ሳለ ጌታችን ሆይ ጾማችንን ረመዳንን ተቀበለን ብለው ይማጸኑ ነበር። የረመዳን ወር እነሆ ቀርቧል። የዛሬው ሐዲታችን ስለዛ ነው የሚያስታውሰን። اللهم بلغنا رمضان፣ اللهم بلغنا رمضان፣ اللهم بلغنا رمضان። ጌታችን ሆይ ረመዳንን አድርሰን። نعم. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال، نبي الرحمة صلوات ربي وسلامه عليه እንዲህ ብለዋል አሉ አቢ ሁረይራ رضي الله عنه وأرضاه. قال قال الله تعالى، الله سبحانه وتعالى እንዲህ ብለዋል አሉ ረሱል عليه الصلاة والسلام، كل عمل ابن آدم له፣ የአደም ልጆች የሚሰሩት ስራ በአጠቃላይ ለነሱ ነው አለ አላሁ ስብሓነሁ ወተዓላ። የሰው ልጆች ብዙ መልካም ስራዎችን ይሰራሉ፣ ብዙ ስራዎችን ይሰራሉ፣ ሁሉም ለነርሱ ነው። ኢላ ሰውም፣ ጾም ሲቀር አለ አላሁ ስብሓነሁ ወተዓላ፣ ጾም ሲቀር ፈኢነሁ ሊ ወአነ አጅዚ ቢሂ፣ እርሱ እኮ ለኔ ነው፣ ጾም ለኔ ነው፣ ጾም ለኔ ነው። እኔ ነኝ ምንዳውን የምመነዳው፣ ማንም አያውቀውም ምንዳው ምን እንደሆነ። ምንዳው እኔ ዘንድ ነው ያለው። ስንት ነው የሚከፈለው? አላህ ብቻ ነው የሚያውቀው። አላህ ብቻ ነው የሚያውቀው። ሱብሓነላህ። እነዛ ሰብርን የሚያደርጉ የሚታገሱ ሰዎች አጅራቸው አላህ ነው የሚያውቀው። ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ። ጾምም እንደዚሁ አላህ ብቻ ነው የሚያውቀው። አላህ ነው የሚያውቀው፣ ሌላ ማንም አያውቅም። እኔ ነኝ የምመነዳው፣ ምንዳው እኔ ዘንድ ነው። እርሱ ለራሱ አስቀምጦታል። ይሄን ያህል ነው ብሎ አልነገረንም። ምንድነው ምንዳው? እኔ ያውቀዋለሁኝ፣ ተውት፣ እኔ ጋ ነው አላህ የሚለን። ከዛ ምን አለ? ወለኸሉፉ ፈሚ ሷኢሚ፣ የጾመኛ የአፍ ጠረኑ የአፍ ሽታው አጥየቡ ዐንደ ላሂ ሚን ሪሕ ልሚስክ፣ ሚስክ ከተባለው የሽቶ አይነት የሚያውድ የሚማርክ ደስ የሚያሰኝ ከዛ በላይ የሚያሰኝ ሽታ ነው ያለው ብሎ አላሁ ስብሓነሁ ወተዓላ ይናገራል። አላህ ረመዳን ያደርሰን። አሕበቲ ፊላህ፣ የረመዳን ወር ረመዳን ያ አላሁ ስብሓነሁ ወተዓላ ቁርአኑን ያወረደበት የሆነ ወር። አላሁ ስብሓነሁ ወተዓላ በቁርአኑ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ብሎ የተናገረበት፣ በውስጡ ቁርአን የወረደበት የሆነ ወር ብሎ አላህ የተናገረበት፣ ያ አላህ በእያንዳንዱ ሰው ላይ የሚችል ሰው ላይ እንዲጾም ግድ የተደረገበት ወር።
ከዚህ በስተፊት በነበሩ ሰዎችም ላይ ህዝቦች ላይ ግድ እንደተደረገ ሁሉ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም። እናንተ ያ አዩሃ አለዚነ አመኑ ምእመናኖች ሆይ ኩቲበ ዐለይኩም الصيام በእናንተ ላይ ጾም ተደነገገ፣ ተጻፈ፣ ግድ ሆነ። ከእናንተ በስተፊት በነበሩ ህዝቦች ላይ ግድና እንደተደነገገ ሁሉ። ቁም ነገሩ ግን የአላሁ ስብሓነሁ ወተዓላን ፍራቻ ታገኙበት ዘንድ ተፈልጎ ነው። የረመዳን ወር አሕበቲ ፊላህ ይህ ወር ጥቂት ጊዜያት ነው የቀረው። ጥቂት ጊዜያት የባለፈውን ወር አመት ረመዳን ተቀብሎናል፣ አላህ አልተቀበለንም፣ አላህ ነው የሚያውቀው። የዘንድሮውን ግን አላህ እንዲያደርሰን እንማጸነው። አሕበቲ ፊላህ ፈወላሂ በጣም ብዙ ሰዎች ድንገት እየሞቱ ነው። ወላሂ ድንገት ወደ አኺራ እየሄዱ ነው። ሳይታመሙ በአደጋ ሊሆን ይችላል፣ ተኝተው ሊሆን ይችላል፣ በዛው የሄዱ ድንገት የሆነ ነገር አጋጥሞ ይባላል፣ ሆስፒታል እስከሚሄድ መንገድ ላይ ሞተ የሚባል ስንት ሰው አጋጥሟቸዋል። በዚህ አጭር ጊዜ ውስጥ ብቻ አሕበቲ ፊላህ እስቲ ከባለፈው ረመዳን በኋላ ብቻ ያጣናቸውን ዑለማዎችን ዱዓቶችን እስኪ እናስብ። እስኪ ስንቶች አለፉ፣ ስንት እህቶቻችን አለፉ፣ ስንት ወንድሞቻችን አለፉ። እነሱ እኮ ረመዳንን ቢደርሱ ኖሮ ወላሂ ምኞታቸው ነበር። አሕበቲ ፊላህ ረመዳንን ለመድረስ ይመኙ ነበር። እኛ ዘወትር አላህን እንማጸነው። በልባችን ውስጥ የሚቀጥለውን ረመዳን ለመጾም ንያ አድርገን እናስቀምጥ። አላህም እንዲያደርሰን ዘወትር እንማጸነው። ስጁድ ላይ ሰለን አላሁመ በሊግና ረመዳን፣ ጌታችን የረመዳን አድርሰን አድርሰን። ለምን ከተባለ እኮ የረመዳንን ወር 30ውን ቀን እኮ መጾም አመቱን ሙሉ እንደ መጾም ነው አሕበቲ ፊላህ የሚቆጠር። 6 ቀን ደግሞ ከሸዋል ከጨመርክበት አመቱን ሙሉ አጠቃላይ እንደ ጾም ይታሰባል አይደል? አይደለም እንዴ? ነዓም 36 ቀን አጠቃላይ ጾምን የሆነ እንደሆነ ወይም 35 ቀን ረመዳን በ29 ከቆመ አመቱን ሙሉ እንደ ጾማችሁ ይቆጠራል እኮ ነው ዲናችን የሚለን አሕበቲ ፊላህ። አላሁ ስብሓነሁ ወተዓላ አንዱን ቀን በ10 እያጠፈ እኮ ነው የሚያስብልን። ገና ደግሞ ከዚህ ውጪ እኔ ነገ የውመል ቂያማ ለጾመኞች እኮ ያዘጋጀሁላቸውን ነገር እኔው ብቻ ነኝ የማውቀው፣ እናንተ ብቻ ስሩ፣ ኢኽላስ ይኑራችሁ፣ በስርዓት ጹሙ። ነገ የውመል ቂያማ የምታገኙት አጅር እጅጉን በጣም ከምትጠብቁት በላይ ነው እኮ ነው አላህ የሚለን አሕበቲ ፊላህ። የነገረንም አለ። እነዛ ጾመኞች ባቡር ረያን የሚባል በር አለ ጀነት ላይ፣ በዛ ነው የሚገቡት ተብለናል። ከዚህ ውጪ ደግሞ ሌላ አጅራ ምንዳ አለ ለጾመኞች የተዘጋጀ። አላህ ለኔ ነው እርሱ የኔ ነው አለ እኮ በቃ ኸላስ እሱን ለኔ ተውልኝ አለ አላሁ ስብሓነሁ ወተዓላ። ከወዲሁ የሚቀጥለውን ዓመት ረመዳን አላህ እንዲያደርሰን እንማጸነው። ደግሞ የሚቀጥለውን ዓመት ረመዳን በተሻለ መልኩ የበለጠ መልካም ስራዎችን እየሰራው እየቀራው ሰላቴን በትክክል እየሰገድኩ ሌሊት እየቆምኩኝ ተራዊህ ሳያመልጠኝ ቁርአን እየቀራሁኝ ሰደቃ እየሰጠሁኝ መልካም ነገሮች እየተናገርኩኝ ከመጥፎ እየተቆጠብኩኝ ከሐሜት ርቄ ከውሸት ርቄ ወሬ ከማዛባት ርቄ ሰዎችን አዛ ከማድረግ ራሴን ቆጥቤ አለባበሴን አስተካክዬ ራሴን በኢማን አስውቤ አስግጬ የምጾምበት ረመዳን እንዲሆንልኝ እመኛለሁኝ ብለህ ከወዲህ አላህን ተማጸነው ተማጸኙ። ይሄ ነው ከኛ መጠበቅ ያለበት አሕበቲ ፊላህ። ይሄ ነው ከኛ መጠበቅ ያለበት። ሌላው ከዚህ የምንረዳው ምንድነው? የጾመኛ አፍ ሽታ አላሁ ስብሓነሁ ወተዓላ ዘንዳ ያለው ትልቅ የሆነ ቦታ ነው። አሕበቲ ፊላህ ያለው ማራኪነት ያለው መዓዛ ነው። የጾመኛ አፍ ቢሸት እንዳትጠየፈዋ አትጠየፈዋ። ይሄ እኮ አላሁ ስብሓነሁ ወተዓላ ያለውን ደረጃ ነገ የውመል ቂያማ ወይም አላህ ዘንዳ ያለውን ሽታ አላህ እየነገረህ ነው። አላህ ዘንዳ የሚያስደስተው ይህ ምርጥ የሆነ ሽታ አንተን እዚህ ዱንያ ላይ ሊያበሳጭህ አይገባም፣ አይገባም። ነዓም አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ የረመዳንን ወር ከሚደርሱ ባሮቹ አላህ ያድርገን። ኢንሻአላህ አላሁ ስብሓነሁ ወተዓላ ረመዳን አድርሷቸው ጾመው መልካም በርካታ መልካም ስራዎችን ሰርተው ሳይታክቱ ሳይደክሙ ከሚጠቀሙበት ባሮቹ አላህ ያደርገን። ከኛም አልፈን ሌሎች የሚተርፉ መልካም ስራዎችን ከሚሰሩ ባሮችም አላህ ያደርገን። ኢንሻአላህ መቼም ስለ ረመዳን ጊዜው ሲመጣ በሰፊው የምናወራው ይሆናል። እነሆ ሐዲሱ ይሄ 12ኛው ሐዲስ ስለ ጾም ስለሚያወራ የተወሰነ እንበል ብለን እንጂ ስለ ረመዳን በተለመደው መልኩ ረመዳን ሲቀርብ ረመዳን ሲገባ ብዙ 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 የሚነሱ አሕካሞች ይኖራሉ። ብዙ ብዙ የሚነገሩ ነገሮች ይኖራሉ። አላሁ ስብሓነሁ ወተዓላ ደርሰው ከሚሰሙት፣ ደርሰው ከሚተገብሩት፣ ደርሰው ከሚጾሙት ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم.